ያኔ ደግሞ ከመላው ኦሮሚያ እዚህ የነበሩ ልጆች ምንም ነገር ሳይነኩ እውነተኛ የሰላማዊ ትግል መገለጫ የነበረበት፣ ነገር ግን መንግስት የመንግስት ቁመና ያልነበረበት ጊዜ ስለሆነ፣ እንደገና ህዝቡ ማን ነው ትክክለኛው? ህዝቡ ነው ወይስ መንግስቱ ነው? የኦሮሞ ትግል ነው፣ የቄሮ ትግል ነው ወይስ የመንግስት መልስ ነው ትክክል የሚለው ነገር በአደባባይ የኢትዮጵያ ህዝብ ብቻም ሳይሆን የዓለም ህዝብ የተረዳበት ጊዜ ነበር። የዓለም ህዝብ ያኔ የኦሮሞ ህዝብ ትግል ትክክለኛ ትግል እንደሆነ፣ የዲሞክራሲ፣ የነጻነት፣ የእኩልነት ትግል እንደሆነ ያሳየበት፣ የመናገር መብት ነፃ ያወጣንበት፣ የመደራጀት መብት ነፃ ያወጣንበት፣ ከዛ በኋላ ከራሱ አልፎ መላው የኢትዮጵያ ህዝብ የብሔር ብሔረሰቦች ሀሳባቸውን በነፃ መግለጽ የቻሉበት ያመጣ ውጤት ነበር ማለት ነው። ምክንያቱም አንድነታችን ያስመሰከርንበት፣ ትክክለኛ የኦሮሞ ማንነት የተገለጠበት፣ ገዳ ምን እንደሆነ ያሳየንበት፣ መደማመጥ፣ እንግዲህ በአሁኑ ቋንቋ መደመር የምለው ራሱ ከገዳ የመጣ ነው። በገዳና ዲሞክራሲን የሚለያቸው ሁለት ነገሮች አሉ። በዲሞክራሲ 50 plus 1 ነው ውሳኔዎች የሚተላለፉት። በገዳ ግን ተስማምተህ ተመካክረህ ሁሉም ሰው ሀሳቡን እስኪረዳ ድረስ ነው የምትሄደው። መደመር የሚለው ከዛ የመጣ ነው ማለት ነው። ከገዳ ስርዓት የመጣ ነው ማለት ነው። ገዳ የዲሞክራሲን principle ኦች ሁሉ ያቀፈ፣ ከዛም በላይ ደግሞ meaning ያለው መሆኑን ያሳየንበት፣ ትግላችንም ደግሞ ለዲሞክራሲ፣ ለነጻነት፣ ለእኩልነት መሆኑን ያስመሰከርንበት ታላቅ ህዝባዊ ሰልፍ ነበር።
ሰልፉ ታሪካዊ ሰልፍ ነበር። እጅግ ትልቅ ሰልፍ ነበር። ትልቅ ነገርም የተገኘበት ነው። የኦሮሞ ወጣቶች የኛ እምቢታ ተቃውሞ በሰላማዊ መንገድ አዲስ አበባ ውስጥ መግባት አለበት፣ አዲስ አበባ ውስጥም ተቃውሟችንን ማሳየት ማሰማት አለብን በሚል ከተቃውሞ ርቃ አንገቷን ደፍታ ዝም ብላ የነበረችን አዲስ አበባ ያነቃቃበት በእለቱ እንግዲህ በጠዋት ተገኘን። እዚህ እንደተገኘን ሰልፉ ገና ጅማሮ ላይ ነበረ። በመቶ ቤት የሚቆጠሩ ወጣቶች ገና መጀመራቸው ነው። ከዚህ ከነበሩት ወጣቶች በላይ ግን እዚህ የነበረው የፖሊስ ቁጥር ይበልጥ ነበረ። እንግዲህ የፖሊስ ምልህ የፖሊስ ልብስ የለበሰው ነው። የፖሊስ ልብስ ያለበሰው ደግሞ ምን ያህል ቁጥሩ ብዙ እንደነበረ ከዛ በኋላ ባየናቸው አንዳንድ ነገሮች አውቀናል። እንደመጣን ሁላችንም ተቃውሞ ላይ ነው የተቀላቀልነው። የተቃውሞ ምልክት የሆነው የእጃችንን የታስረናል ምልክት የሆነውን እጃችንን አጣምረን ነበር የተገኘነው። ከዛ በኋላ ፖሊሶቹ የሆነ አንድ ፊሽካ የሚጠብቁ ነበር የሚመስሉት ወይ ደግሞ የሆነ ቀጭን ትዕዛዝ ይጠብቁ እንደነበር ነው የሚያሳዩት። መጀመሪያ ላይ ሰልፉ ሲጀመር ምንም አይነት ፖሊስ ክልከላ አልነበረም። የሰው ቁጥር እየበዛ ሲመጣ ግን ከአቅማቸው በላይ ሊሆን እንደሚችል የገመቱ ይመስላል እና ቶሎ ወደ እርምጃ ገቡ። የወሰዱት እርምጃ ግን ከአንድ የህግ አካል የማይጠበቅ፣ ከአንድ የሀገር ፖሊስ የማይጠበቅ፣ ስርዓት የሚያስከብር ሳይሆን ስርዓት የሚያፈርስ ፖሊስ ሆኖ ነው ያገኘነው። ሰዎቹን ሰልፉን ለመበተን የተጠቀሙበት አካሄድ በፍጹም ሰብአዊነት ያልተሞላበት፣ ሰው የመግደልና ሰው የመጉዳት ዓላማ ብቻ የነበረበት፣ ሰውን ሁሉ እዚያ አደባባይ ላይ የረፈረፉበት አጋጣሚ ነበር የተፈጠረው።
በተለይ ቄሮዎች ይሄን ሰላማዊ ሰልፍ ላይ ለመሳተፍ ያላቸው ፍላጎትና ያላቸው ፍቅር ምንም ምንም የማይወከልለት ነው። በጣም በሚገርም ሁኔታ ነበር ሞራላቸው ይሄን እንትን ለመሳተፍ የሞከሩት። እንደ አጋጣሚ ሆኖ በዛን ሰዓት በጣም ዝናብም ስለነበረ ደግሞ ከተለያዩ ከሩቅ ቦታ ስለመመጡ ልጆቻችንም እንደተፈለገ በደንብ እዚህ መድረስ አልቻሉ። እነሱም ደግሞ ከጊዜ በኋላ በፖሊሶች በተለያዩ በ security ኃይል ነበር እዛ ሲከላከሉ የነበሩ ወደ ፊንፊኔ ሰብሮ እንዳይገቡ። የመጡ ልጆችም በጥሩ ሁኔታ ነበረ ሰላማዊ ሰልፍ ሲያካሂዱ የነበረው። የተለያዩ slogan ኦችን ይዘዋል። መፈከር፣ የተለያዩ መፈከር፣ የዶክተር መረራ ጉዲናን ፎቶ፣ የበቀለ ገርባን ፎቶ፣ የነዲ ገመዳ፣ የተለያዩ የኛ ታዋቂ ታጋዮችን ፎቶ ይዘዋል እና በዛን ሰዓት እዚህ ያለው የፖሊስ ብዛት ከነዚህ 3 እጥፍ ነው የሚደርሰው። እንደ አጋጣሚ መተን እዚህ ተያዝ። እኛም ከመንገድ ላይ ነበር የተያዝነው። የተለያዩ መረጃ ለመያዝ ነበር የሞከርኩት በቪዲዮ በተለያዩ ነገር፣ ይሄንም አልቻልኩም። ልክ ከታክሲ እንደወረድኩ ከዚህ ታክሲ ይዤ እዚህ እንደደረስኩ ነበር የተያዝኩኝ። ያቺ ካፌ ቡክ ወርልድ የምትለው ካፌ ጋር ማለት ነው። እዛ ነበር የተያዝኩኝ። ልክ ሲያዝ እዚህ ሰፈር አይታይም። በቄሮች ከተለያዩ ከኦሮሚያ ክልል የመጡ ቄሮች እዚህ ተይዘዋል። በተለያዩ ህዝቡም ነበር የተሳተፈበት የኦሮሚያ ህዝብ እና እዚህ ሰፈር ጫማ ለብቻ ሞልተዋል። ልጆቻችንም ለብቻ ሞልተዋል። እንደ አጋጣሚ እኔ ትዝ የሚለኝ መፈከር በኪስ ይዤ ነበረ በዛን ሰዓት ማለት የነበረበት መፈከሮች። ከዛ ይሄን መፈከር ለማጥፋት ውሃ ያለበት ቦታ ጋር ሄጄ ነበር የተቀመጥኩት። ወረቀት ስለሆነ ተጨማምዶ እንዲጠፋ ማለት ነው። ከዛ በዛ ሁኔታ ኪስ ውስጥ በስብሶ ምናምን ነበር የጠፋ ወረቀት። እንደዚህ ሆኖ ነበር ያየሁት። መረጃ አውጡ ስንባል ፖሊስ ጣቢያ ሄደን።
እንግዲህ ከአደባባዩ መልስ የነበረው እዚሁ ጋር ከሚያረጉትን ካደረጉ በኋላ already disable አድርገውናል፣ ሰብረውናል፣ ፈንክተውናል፣ መተውናል፣ በጣም ጎድተውናል። ከዛ ፒካፕ መኪኖችን እያዘጋጁ እጆቻችን ላይ ሰንሰለት እያስገቡ ወደሚፈልጉት የፖሊስ ጣቢያ ነው የወሰዱን። እንዳጋጣሚ እኔ የተወሰድኩት ስድስተኛ ፖሊስ ጣቢያ ነው፣ እዚህ ካዛንቺስ አካባቢ የሚገኘው። ከዛ እዛ ወሰዱን። የሚፈልጉትን መረጃዎች ስሞቻችንን፣ መስሪያ ቤታችንን፣ ኪሳችን የነበሩ ብርና የመሳሰሉ ሞባይሎችን በዛ በስማችን መሰረት ተቀበሉንና እዛው ቆየን። ልክ አመሻሽ ወደ 12 ሰዓት አካባቢ ላይ ትላልቅ ባሶች መጡና በባስ ተወስደን እዚህ አዲስ አበባ ስቴዲየም ጀርባ ያለ mini stadium የምትባለው ትንሿ ስቴዲየም ወሰዱን። እዛ የወሰዱበት ዋና ዓላማ እንግዲህ ከቀን ጠዋት የነበረው የደህንነት ሰራተኞች የሰልፉን አቀናባሪዎች፣ የሰልፉን መሪዎች፣ ሰልፉ ላይ የተሻለ ተጽዕኖ አላቸው የነበሩ የተባሉ ልጆችን የመለየት ስራ ሊሰሩ እንደሆነ የገባን ያኔ ነው። ምክንያቱም ፖሊሶቹ ዳር ዳር ይዘው ደህንነቶቹ ግን በመሃላችን እየዞሩ ከውስጣችን ልጆችን መምረጥ ጀመሩ። ይሄ መፈክር የያዘ ልጅ ነበር፣ ይሄ ባንዲራ የያዘ ነው፣ ይሄ መጀመሪያ የመጣ ነው እያሉ በዛ መሰረት መምረጥ ጀመሩ። ይሄ እንዲህ እየተደረገ እያለ ከየት መጣ ያልተባለ ዶፍ ዝናብ ወረደ። ይሄን ጥልቅልቅ አደረገን። ሰውነታችንን ዝናብ አጠበ፣ ልብሳችን በሰበሰ። በቃ በጣም ዝናብ መታን። ረሃብ አለ፣ ቀን የነበረ ድብደባ አለ፣ የሰዎቹ ስድብ አለ፣ ዱላ አለ፣ ብዙ ነገር አለ። ከምሽቱ እስከ 5 ሰዓት ተኩል እስከ 6 ሰዓት ድረስ እዛ መኪና እየመጣ ተራ በተራ ነው እንግዲህ የሚወስደው። ምክንያቱም በአንድ ፒካፕ ያውላ ህዝብ አይጫንም። ስለዚህ እነሱ ደግሞ በሌላ መኪና መጫን ለምን እንዳልፈለጉ አናውቅም። ሲያመላልሱ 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 በስተመጨረሻው 6 ሰዓት አካባቢ ላይ ነው የመጨረሻዎቹ ተወሳጅ ውስጥ ነበርኩኝ እኔ። ቄራ ፖሊስ ጣቢያ ወሰዱን። ቄራ ፖሊስ ጣቢያ እንደተወሰድን መሽቷል። ወደ ማደሪያ ክፍላችን ገባን። እንደዛው እንደራስን እንደዛው እንደበሰበስን ምንም ምግብ የለም፣ ደክሞናል፣ ምን ብሎናል። በማግስቱ ጠዋት ተነስተን ያደረግነው ነገር ልብሳችንን ማስጣት ነው። ከነ ብርድና ከነ ዝናብ በበሰበሰ ልብስ ስላደርን ማለት ነው። ከዛ በማግስቱ ምን ተደረገ? 31 ማለት ነው፣ በነሐሴ 1 ማለት ነው። በነሐሴ 1 ላይ ፎቶ ማንሳት፣ አሻራ መውሰድ፣ መረጃዎችን መመርመር፣ አንዳንድ የመጀመሪያ መረጃ የሚባሉትን ወሰዱ። ያን ሁለት ሌሊቱን ወደ አዋሽ አርባ በመኪና ጭነው ወሰዱን ማለት ነው።
እዚህ ተያዝን። በፒካፕ በተለያዩ ፒካፖች ነበሩ። ወደ ካሳንቺስ ፖሊስ ጣቢያ ተወሰድን። እዛ ውስጥ ደግሞ የተለያዩ እንትንም ነበረ፣ ድብደባ ነበረ። ግን ሞመተማም የሚባል ልጅ ነበረ ከጀሞ የመጣ፣ ሮጦ ለማምለጥ ሞክሮ ነበር። በስንት ፖሊሶች ከተያዘ በኋላ ፈልጎ አወጡና ብቻውን ወስዶት ቅጥቅጥ አድርጎት ይሄን እንትን ትከሻው ምናምን ይዞ ከዛ በኋላ እንትን መጣ። ተመልሶ ሲመጣ ጀርባ አይታይም፣ ተደብድቦ ማለት ነው።
አዋሽ አርባ ሰቆቃ ነው። ሰቆቃው እጅግ ክፉ ነው። የሰው ልጅ ላይ የማይፈጸም በረሃው በራሱ ቅጣት ነው። ሰው ሲቀጣ የነበረው በረሃ ላይ በማቃጠል ነው። አስፋልቱ እሳት ነው። ቆሎ ይቆላል ወይም ውሃ ያፈላል፣ እንጀራም ሊጋግር ይችላል። እና እዛ አስፋልት ላይ በባዶ እግርህ እንድትቆም፣ በባዶ እጅህ እንድትሄድ፣ ስፖርት እንድትሰራ፣ ቀኑን ሙሉ ስፖርት የምንሰራው ቆሎ የሚቆላ እሳት ላይ ነው እና እግራችን የነፈረበት ሰውነታችን ከዛ ውጭ ደግሞ የአእምሮ የስነ ልቦና ተጽዕኖ እንዲያድርብን፣ በስነ ልቦና እንድንጎዳ የሚደረገው ማስፈራሪያ፣ የሚነገረን ነገር ሀገር አፍራሽ እንደሆንን፣ ሀገር የምንሰራ ስርዓት የተቃወምን ሳይሆን ሀገር ልናፈርስ ወይ ደግሞ የአልሸባብና የአይኤስን ስራ የሰራን አይነት አንድምታ የነበረው የ psycho war ነበር ሲደረግብን የነበረው።
አዋሽ የነበረው ነገር እንደሚታወቀው ልክ እዛ ሰኞ እለት ነበር። ሰኞ 11 ሰዓት በንጋታው ሰኞ ማለት ነው እዛ የደረስነው። እዛ ከደረስንበት ሰዓት ጀምሮ በረሃው በቃ በጣም የሚዘገንን በረሃ ነበር። እዛ ውስጥ በባዶ እግራችን መሄድ እና እዛ ያሉትን አሸዋዎች ደግሞ በሚገርም ሁኔታ ነበር የሚያቃጥሉት። እዚህ ውስጥ ነበረ። በዛ ላይ ትምህርት የሚባለው ነገርም ነበረ። በጣም እኛ ለምሳሌ እንደውም የሆነ ጊዜ ነው የሚያስታውሰው ለመስገድ ተነስተን ነበር እኔና አንድ ልጅ። ልክ እኛ እየሰገድን ያለው ፌዴራል ፖሊስ መጣ። ይሄ እኮ መስጊድ አይደለም፣ ይሄ እስር ቤት ነው። መስጊድ ቤት የመጣ መሰለኝ እንዴ ምናምን ብሎ አውጥቶን የፈለጉን አደብድቦን ነበር የተመለስነው አዋሽ ውስጥ። እንግዲህ ሰገድን እንጂ ምንም አላደረግንም። ኑ ውጡ ተባል። ምንድነው የምትሰግዱት ምናምን ብሎ በቃ ድብደባ፣ ምንም ማድረግ አትችልም። ያው ዱላውን ወስደህ መምጣት ነው።
አረመኔያዊ ማለት የሰው ልጅ ሊያደርገው የሚችል ነገር አይደለም normally ማለት ነው። እዛ ያለው ነገር ብነግርህ ፀሐዩ እስከ 38 እስከ 40 ዲግሪ ሴንቲግሬድ ይሆናል ብዬ ገምታለሁ። እዛ ውስጥ ትቀመጣለህ። እዛ ውስጥ ነው ስፖርት የምንሰራው። አንድ ቀን እንደ ሰው ወንበር ላይ ቁጭ አድርገውን ምግብ ሰጥቶን አያውቅም። መሬት ላይ ነው፣ አፈር ውስጥ ነው የምንቀመጠው።
ምግብ የሚባለው ነው ያልኩ እንግዲህ 50 ግራም ዳቦ ነች፣ የበቆሎ ወጥ ነው። ከዛ ስትወጣ ይሰድበዋል፣ ሽንታም ይለዋል። እስቲ ምን እንደምታመጣ እናያለን እንጂ እዛ እንኳን ሆኖ ምን አለ ስለ ሀገር እኛ ያሰብነው ስለ ሀገር እንማራለን። በቃ እኛ ማጠፍተናል፣ እናንተ ማጠፍታችኋል የሚሉ አይነት ነገር መስሎን ነበር። ግን እኛ እንዳጠፋን አገሪቷን ለማፍረስ እንደተነሳን መንግስት ማንጎ እንዳልሆነ በድንጋይ መውረድ እንደማይችል ነበር ሲገልጹልን የነበሩ። በየቀኑ ሲሰድቡን ነበር። ስድቡ ደግሞ ብሔር ተኮር ነበር። ግለሰቦችን ስም እየጠሩ እስቲ ጀዋር ነፃ ያውጣ፣ እከሌ ነፃ ያውጣ፣ ምን እንደምታመጡ እናያለን የሚሉ ዛሬ እንዴት እንደሚያፍሩ አላውቅም። ያንም ደግሞ እኛ እዛም ሆነን በዛ ጭንቅ ውስጥ ሆነን የነገርናቸው ነገር የኛ ትግል የእኩልነት ትግል ነው፣ እናንተ የምታወሩት ነገር አይደለም። የኛ ትግል የዲሞክራሲ ትግል ነው፣ የፍትሃዊ ትግል ነው። ኢኮኖሚ አገሪቷ ያላትን ነገር በእኩል እንካፈል። አገር ማለት ብለን አስተማርናቸው። አገር ማለት ነጻነት፣ እኩልነት እና ግዴታዋን ሁሉም ዜጎች እኩል የሚካፈሉበት ነው። እዚህ ጋር ግን እነዚህ ነገሮች አልተገበሩ። ወደዚህ እንምጣ፣ አብረን እንኑር፣ አብረን እንብላ። አንተ በጥይት የምትገልበት ሀገር፣ ሌላው ደግሞ የሚሞትበት ሀገር ሳይሆን ሁለቱም የማይሞቱበት ሀገር እንገንባ ብለን አስተማርናቸው። የተማሩ ይመስለኛል። እንደውም አብዛኞቻቸው እዛም ሆኖ የሚያበረታቱን ደግሞ ነበሩ። በጣም የገረመኝ ነገር እዛ ውስጥ ያየሁት ነገር በውጭም እንደሚታየው military ውስጥ የነበረ composition በጣም ይለያይ ነበር። የሆነ ብሔር ደብዳቢ ነው፣ የሆነ ብሔር ዘበኛ ነው፣ የሆነ ብሔር ደግሞ የባይ ተመልካች ነው። ባይመቸውም ተገዶ የሚቀበልበት እና እርስ በራሳቸው እንኳን በሀሳቡ ላይ እንዳልተስማሙ እና የኛ ትግል ትክክል እንደነበረ መጥቶ የነገሩን ያበረታቱን ኮታቸውን አውልቆ የሰጡን በእኛ ምክንያት የታሰሩ የወታደሩ አባል ነበሩ። ያ ምን ያሳያል? ኢትዮጵያ የትም ቦታ ላይ የራሷ የሆነ የሚቆረቆርላት ለዲሞክራሲ የሚታገል ሰው እንዳላት የሚያሳይ ምልክቶች ነበሩና ስቃዩ በጣም ከባድ ነው። እንግዲህ 2 ዓመት አልፎታል። ቁስሌም ድኗል። ከስር የነበረው እንደገና በቀለልኝ። ጥፍሬ አንደኛ ወልቆ ነበር። ብቻ እዛ ውስጥ ስትሆን ሰፈሩ በጣም ከባድ ነው ማለት የሰው ልጅ ላይ torture ነው። እንደውም by the way የመመረቂያ ማስተርስ መመረቂያ ጽሁፌን እዛ ላይ ነው የሰራሁት። Derogation of human right under state of emergency የሚል ነው። Rainy torture ነበር። በ rainy torture፣ በ sun በፀሐይ ኃይል torture ነበር። የተለያየ አይነት torture ከዚህም በፊት ዓለም ላይ experience ያላደረግናቸው ነገር የዛን ቀን ያየናቸው ነገሮች ነበሩ። በዝናብ ለ8 ሰዓት ዝናብ ውስጥ አንተን የማስቀመጥና አንተ እንድትሰቃይ ማድረግ ነው። ያ አዲስ ስልት ነው ማለት ነው። የትም ዓለም ያለ ግን ተመልሶ ስርዓቱን በላው፣ group ኡን በላው።
ያ ሰልፍ በዚህ መልኩ ያቺን እለት አጠናቀቋት እንጂ ሰልፉን ወይ ደግሞ ጥያቄውን እንዳላጠናቀቁት የሚያሳየው ከዛ በኋላም ጉዳዩ መቀጠሉ ነው። ያ ሰዎችን በማሰር ሰዎችን በመጉዳት ጉዳይን እንደ ጥያቄን እንደማትመልስ ያሳየ ሰልፍ ነው። የሰልፉ ትልቅነት ከስሙም በላይ ነው። ያ ሰልፍ ነው እንግዲህ ከዛ በኋላ ብዙ ነገሮችን ነው ዛሬ አገሪቷ ላይ የምናየው ለውጥ ያመጣው እና ታላቁ ሰልፍ ታላቅ ለውጥ አምጥቷል።
የተገኘው በጣም ሰፊ ውጤቶች ነበር የተገኘው። አንደኛ የኢትዮጵያ የኦሮሚያን አንድነት፣ የኦሮሞ ሕዝብ አንድነት አንድ ብሎ የጀመረበት ማለት እንችላለን። ከዛ በፊት እንደምናውቀው፣ ያው ሁላችንም እንደምናውቀው የተቆራረጠ ሰልፍ ነበረ። አምቦ ሲነሳ ወለጋ አይነሳም አንድ ላይ፣ ወለጋ ሲነሳ ወይ ሻሸመኔ ወይ ባሌ አይነሱም። ብቻ የተቆራረጠ ነገር ነበረ በጊዜ ምናምን ነገር እንትን የሚያደርጉት። ከዛ ቀን ጀምሮ ግን አንድነት የምታመጣ ውጤት አይቶ ሁሉም ኦሮሚያን እንትን ነፃ ለማድረግ በጥሩ ሁኔታ እንትን ያደረገበት፣ አንድነቱ ያጠናከረበት ሰልፍ ነው ብዬ ነው የሚገምተው። ብዙ ነገርም ተገኝቷል። Even ከዛ በኋላ እንደውም መጣ ብዬ የኢትዮጵያን የኦሮሚያን አንድነት በጣም ያጠናከረ ነገር ከሶማሌ ክልል የተፈናቀሉ ሰዎች ናቸው። በዛ አጋጣሚ በእነሱ የበቀለውን አንድነት even ኢትዮጵያን ነፃ ያደርጋል።
ታላቁ የኦሮሚያ ሰላማዊ ሰልፍ ያተረፋቸው ነገሮች ብዙ ናቸው። እዚህ ሀገር ከዚህም በፊት የኦሮሞውን ጥሩ ነገር ሳይሆን የኦሮሞ መጥፎ ነገር ኦሮሞ ሀገር እንደመበትን እና ለዚች ሀገር አደጋ እንደሆነ ስጋት እንደሆነ ነበር የሚያነሱት። ያኔ ላለፉት እሱን ጨምሮ ላለፉት 3 ዓመት 4 ዓመት ስናደርግ የነበረው ነገር ሰላማዊ ትግል በመከተል እቺን ሀገር የምንበትን ሳይሆን የምንገነባ፣ እቺን ሀገር የምናፈርሳት ሳይሆን መልሰን የምንጠግናት፣ እንደውም ተገንብታ ያላለቀችውን ሀገር እንደገና የመጨረስ፣ እንደገና ሀገር የማድረግ፣ መንግስት የማድረግ ስራ እንደሰራን በጣም ተሳክቶልናል።
ይኸው ያ ውጤት ዛሬ ኢትዮጵያ የነጻነት የዲሞክራሲ ሀገር እንድትሆን መንገድ ከፍቷል። ለእኛ ብቻ ሳይሆን ኤርትራ ነጻ እንድትወጣ፣ መላው የምስራቅ አፍሪካ ነጻ እንዲወጣ፣ ከዚህ አልፎም ደግሞ አፍሪካኖች ከዚህ ተጠቃሚ እንደሚሆኑ ባለሙሉ ተስፋ ነኝ።